መች ተጀመረ የሚል ነው ጥያቄው። ዩቲዩብን ታውቁታላችሁ አይደል? ብዙ ቪዲዮዎችን በአንድ ቦታ ላይ የምናገኝበት ነው። እናንተ ግን የምትመልሱት በዩቲዩብ ከፍተኛ እይታ ያለው ተንቀሳቃሽ ምስል ምንድን ነው? ተንቀሳቃሽ ምስል ማለት የቪዲዮ ማለት ነው። ከዚህ ውስጥ ብዙ ተመልካች ያለው ማን ነው የሚለው እናንተ ትመልሳላችሁ። ዩቲዩብ እንግዲህ እንደሚታወቀው ከብዙ የ website ውስጥ ወይም ደግሞ ድረ ገጾች ውስጥ አንዱ ቪዲዮዎችን የምናገኝበትና ደግሞ ቀዳሚው የመጀመሪያው አንድን ነገር በቪዲዮ ማቅረብ የጀመረ፣ አሁን እንዳያችሁት 2005 እንደ አውሮፓውያኖች አቆጣጠር የመጀመሪያ ቪዲዮዎችን post አድርጎ የጀመረ ነው። ሶስት ጓደኛሞች ናቸው ይሄንን የጀመሩት። ይሄ ደግሞ የሆነበት ዋነኛው ምክንያት አንድ ቪዲዮ ፈልገው ስላጡ እንዴት ይሄንን ነገር ማግኘት አቃተን ተብሎ ለምን እኛ ሳንጀምርም ይሄንን አንድ ቪዲዮዎችን ቀርጾ ለሌሎች ማጋራት በማለት ትንሽ የጋራጅ ውስጥ ነው የተጀመረው። አሁን ግን እጅግ በጣም ብዙ ተጠቃሚዎች ያሉበት እያንዳንዱ ሚዲያ በሚባል ደረጃ እነዚህን የተሰሩ ቪዲዮዎችን እዛ ቦታ ላይ በመላክ ሌሎች እንዲጋሩ እንዲያዩት የሚደረግበት ነው። አሁን ግን እንደ አማራጭ ከእሱም በላይ ሌሎችም አማራጮች አሉ። ከዩቲዩብ ውጭ ብዙ ቪዲዮዎች የሚገኙበት ነው። ግን ዩቲዩብ የመጀመሪያም ከመሆኑ የተነሳ መች ተጀመረ ለሚለውም 2005 እንደ አውሮፓውያን አቆጣጠርም አሜሪካ ውስጥ የተጀመረም ከመሆኑ የተነሳ ብዙ ተጠቃሚዎች አሉት። ግን እንደ ፌስቡክም እንደ ቲክቶክም እንደ ሌሎችም ደግሞ platform ኦች ወይም ደግሞ መተግበሪያዎች ቪዲዮዎችን ልናገኝባቸው የምንችላቸው አማራጮች ናቸው። በዋነኝነት ግን ዩቲዩብ በደንብ ይታወቃል። እዚህ ጋር የምትመለከቱት ከመስራቾቹ መካከል አንዱ የሆነው ልጅ ሲሆን የመጀመሪያውን ቪዲዮ አንድ zoo የእንስሳ መኖሪያ ቦታ ላይ ገብቶ የተቀረጸው ምስል ነው። ስለዚህ እነዚህ ሀሳቦች እናንተ ተማሪዎች ስለሆናችሁ ወደ ሌላውም አቅጣጫ መሄድ ሳያስፈልገን እነዚህ ከጥያቄ ነው የሚነሱት፣ ወይም ደግሞ ይሄን ነገር እንዴት ልፍታው፣ እነዚህ ሰዎች ቪዲዮ አጡ፣ የሚፈልጉት ቪዲዮ ነበር። ስለዚህ እንዴት እናጠዋለን? ምክንያቱም website ከተመሰረተ ቆይቷል። እነሱ ጋር website ኦች አሉ፣ ድረ ገጾች፣ ሰዎች የተለያዩ ነገሮችን የሚያጋሩባቸው WW ብለን world wide የምንለው እንደሱ አይነት መተግበሪያዎች አሉ። ግን ያንን ቪዲዮ ማግኘት አልቻሉም። ቪዲዮ ብቻ አንድ ቦታ store ስለማይሆን ማለት ነው። ስለዚህ ይህንን ችግር ከመፍታት አንጻር ነው እናንተም አካባቢያችሁ ላይ የምታገኟቸውን ወይም ደግሞ የሚፈጠሩትን ችግሮች በምን መንገድ solve ላደርገው የሚል በጣም አጭር የሆነች me at zoo የሚል ቪዲዮ ቀርጾ ያጋራበት ነው። ስለዚህ በአጭሩ ይሄኛው ተመልካቾች እየጨመሩለት እየጨመሩለት ደግሞ ከ2005 ጀምሮ እስካሁን ድረስ ባለው ተመልካቹም የሚላኩ ቪዲዮዎችም እጅግ ከፍ እያሉ ነው። ስለዚህ እስከ 100 ሚሊዮን view ድረስ፣ አሁን የምትነግሩኝ ይሄኛው እስከ ቢሊየን ድረስ viewer ያለው ነው። ቢሊየን አስባችሁታል? በኢትዮጵያ ውስጥ በሚሊየን ብዙ viewer ያላቸው አድራሻዎች አሉ፣ ወይም ደግሞ የሚመለከቷቸው አሉ። በዚህም ደግሞ ሰዎች ገቢ የሚያገኙባቸው የሚተዳደሩባቸው የመተግበሪያ አንዱ አማራጭ ሆኖ እናገኘዋለን። የተመሰረተው ግን እንደ አውሮፓውያን አቆጣጠር 2005 ዓመተ ምህረት ሆኖ እናገኘዋለን ማለት ነው። እስከ መጨረሻ ደግሞ ሲሄድ ብዙ ተመልካች ከመኖሩ የተነሳ፣ ብዙ አማራጮችም ከመኖሩ የተነሳ፣ ማስታወቂያዎች ላዩ ላይ ስለሚሰሩ እነሱም ለጥቅም ስለሆነ ማለት ነው፣ ላዩ ላይ ሌሎች ስራዎችም ስለሚሰሩበት እነሱም ክፍያ የሚከፍሉበትና እነሱም ደግሞ ለሚሰሩት ማስታወቂያ ራሱ ዩቲዩብ company ው ገቢ የሚያገኝበት ሆኖ እናገኘዋለን።